ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ከፓስተር አለማየሁ ነሙ ጋር ወቅታዊ አሁናዊና ትንቢታዊ ክስተቶችን እንደ መጽሐፍ ቅዱስ እይታ የምናይበት ክፍለ ጊዜ ነው። እንደተለመደው እንግዲህ ፓስተር አለማየሁ መረጃዎችን እያሰባሰበ ወደኛ ይዞልን እየመጣ ይገኛል። በተጨማሪም ደግሞ ዓለማችን ወቅታዊ ጉዳዮች በጣም በጣም በየጊዜው ተለዋዋጭ እየሆኑና ለእኛም ደግሞ እንደ ማንቂያ ደወል እየጠቀሙን ስለሆነ ለእናንተ ደግሞ ይህንን ለማጋራት በአሁኑ ሰዓት እንግዲህ ተገናኝተናል። አጠገቤ ይገኛል። ከእሱ ጋር እንግዲህ ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ደግሞ ተመልሰን የምንመጣ ይሆናል። አብሮነታችሁ ከኛ ጋር እንዲሆን በጌታ ፍቅር እናሳስባለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። ፓስተር አለማየሁ አጠገቤ ይገኛል። መረጃዎችን ደግሞ ያጋራናል። ከእሱ ጋር ደግሞ ያው መግቢያ ላይ እንዳልኩት ጆሮ ሰጥተን እንድናዳምጥ ከወዲሁ እያሳስብን መልካም ጊዜ እንዲሆንልን እመኛለሁ። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እስኪ ያገኘውን መረጃ ደግሞ እስኪ ያጋራን።
እንግዲህ ያው የዓለም የስበት ማዕከል የሆነው መካከለኛው ምስራቅ፣ ይቅርታ፣ እንግዲህ ምንድነው በአሁኑ ሰዓት የዓለም የስበት ማዕከል የሆነው የመካከለኛው ምስራቅ አካባቢ ነው። እንደሚታወቀው በተለይም ደግሞ በእስራኤልና ኢራን መካከል ያለው ነገር አሁን እንደገና ያገረሸበት መጥቷል። በተለይም ደግሞ እስራኤል ለኢራን ከፍተኛ ማስጠንቀቂያ ሰጥታለች። ምናልባትም በሚቀጥሉት በሳምንታቶች ውስጥ ምናልባትም ጦርነት ሊጀመር ይችላል የሚል ከፍተኛ ፍርሃት አለ። ይሁን እንጂ ምንድነው ዋናው ጉዳይ የሚለው ሲታይ የኢራንና የቻይና ጥምረት ከጊዜ ወደ ጊዜ እየጠነከረ መምጣት፣ የቻይናና የኢራን ጥምረት ከጊዜ ወደ ጊዜ እየጠነከረ መምጣት እስራኤልን አስፈርቶኛል የሚል ድምፅ አሰምታለች። አስፈርቶኛል ማለት ጀምራለች። ምንድን ነው ያስፈራት ብለን ስንመለከት ቻይና በአሁን በቅርብ እንደውም እንደሚል የኒኩለር ጣቢያውን መልሳ ለመገንባት እና እገዛ ለማድረግ ስምምነት ተደርጓል። ይህ ስምምነት የተደረገው እንዴት ነው ብለን ስንመለከት የኢራን የውጭ ጉዳይ ሚኒስትር እዛ ሄደው ነበር።
ቻይና ማለት
ቻይና ነበሩ እና ቻይና ነበሩ። ከቻይና ፕሬዚደንት ጋርና ከውጭ ጉዳይ ሚኒስትሩ ጋር አባስ አራግቺ ሚስጥራዊ የሆነ ለጋዜጠኞች official ያልተደረገ በጋራ የንግድ ጉዳይ ተብሎ የታለፈ ነገር ግን እጅግ ወታደራዊ ጠበብቶች የተገኙበት፣ የሁለቱም የኢራንም ወታደራዊ ጠበብቶች የተገኙበት ምክክር ተደርጓል። እና ይሄ ምክክር ደግሞ እንግዲህ ምንድን ነው ምክክሩ የሚለው ነገር ሲመለከት አንደኛው የኒኩለር ጣቢያውን መልሶ የመገንባት ጉዳይ ነው። ሁለተኛው እጅግ የተራቀቁ ዘመናዊ የሆኑ ሚሳይሎችን ቻይና አሁን ላይ ለኢራን ማቅረብ ጀምራለች። በፊት ማምረቻውን ነበር የምታቀርበው። ታስታውስ ከሆነ አንድ ጊዜ ወደቡ ነዶ ነበረ።
ልክ ነው።
የኢራን ወደብ ላይ ፍንዳታ ተከስቶ ነበር። እነዛ ፍንዳታዎች ምንድን ናቸው? ለ supersonic እነዚህ hypersonic የሚባሉ ሚሳይሎች አሉ አይደለ? ለእነሱ ግብዓት የሚሆኑ ማቴሪያሎች በኮንቴነር አዎ።
ንጥረ ነገሮች።
እና እስራኤል ያው በሞሳድ አማካኝነት አሁን እንዲወገድ አድርገዋለች። አሁን ግን እንደዛ ሳይሆን የምታቀርበው አሁን ቀጥታ ሚሳኤሉን ማቅረብ ጀምራለች። ይሄ እስራኤልን በጣም አስግቷታል። በተለይም በአሜሪካ የእስራኤል አምባሳደር በሰጡት መግለጫ እየረበሸን ነው፣ የሁለቱ ግንኙነት የእስራኤልን ሉዓላዊነት እየተጋፋና እየረበሸን ነው። ቻይና እንዴት ነው እስራኤልን ለማውደም ከምትፈልግ፣ እንደ ሀገር እንዳትቆጠር ለማድረግ ከምትፈልግ ሀገር ጋር የምትሰራው ብለው ድምፃቸውን አሰምተዋል።
ይሄ እኮ ፓስተር እኮ ይሄ እኮ ግልጽ እኮ ነው ፓስተር። ባለፈው አመት ይመስለኛል ቻይና እስራኤልን ከካርታዋ እንደሰረዘች እኮ ከፍተኛ መነጋገሪያ የሆነ አጀንዳ ነበር እኮ፣ እና የአቋም መመሳሰልም ጭምር ነው የሚታየው በሁለቱ መሃል። ይሄ አይደንቅም ልልህ ነው።
አዎ፣ እንግዲህ ይሄ ሁኔታ በጣም በከፍተኛ ሁኔታ እየጋለ መምጣቱን ተከትሎ በትናንትናው ዕለት የእስራኤል ጠቅላይ ሚኒስትር ኔታንያሁ መግለጫ ሰጥተዋል። ምንድነው የሰጡት መግለጫ? ደግመን የምንመታው መሆኑን፣ የኒኩለር ጣቢያውንና እንዲሁም ደግሞ የወታደራዊ ተቋሞቹን የምንመታ መሆኑን እንዲታወቅልን ብለዋል። እሱም ብቻ መምታት አይደለም። አሁን ላይ እንደውም የእስራኤል መከላከያ ሚኒስትር የሆኑት እስራኤል ካት እንደተናገሩት ምንድን ነው ያሉት? አሁን ኢላማችን አያቶላ ነው የሚሆነው። ባለፈው ትተናል። አሁን ግን የመጀመሪያ ኢላማችን የሚሆኑት አያቶላን ማጥፋት ነው የሚሆነው የሚለውን አጽንኦት ሰጥተው ተናግረዋል። እንግዲህ ምንድነው አሁን ላይ ያለው ነገር እየተጋጋለ እየጨመረ እየጨመረ መምጣቱ እንድምታው ምንድን ነው የሚለውን ነገር ስንመለከት ምናልባትም ከዚህ ጀርባ እየተደረገ ያለው ዝግጅት እስራኤልን ማጥፋት ብቻ ሳይሆን ይሄ የጎግ ማጎግ ጦርነትን የሚያስጀምር ምልክቶች ታይተዋል። ሰሞኑን አንድ እኛ አልዘገብነውም፣ ግን ትኩረት ያልተሰጠው ነገር ግን ትልቅ ጉዳይ የሆነ የፓኪስታን ዛቻና ፓኪስታን እስራኤልን ለመምታት እያደረገች ያለችው ዝግጅት አነጋጋሪ እየሆነ መጥቷል። ተመልከት፣ ከማን ጋር ሆና ነው ፓኪስታን? ከኢራን ጋር ሆና። እንደውም ያለችው ምንድነው? የእስራኤል የኒኩለር ጣቢያ ያለበትን ከተማ እንመተዋለን ያሉት፣ እንመተዋለን ያሉት። እና የፓኪስታን፣ የኢራን፣ የቻይና፣ የራሽያ፣ የሰሜን ኮሪያ ጥምረት ምንድን ነው የሚል ጥያቄ እያስነሳ ነው ያለው።
የሚገርምህ እኮ ፓስተር፣ ይኸውልህ ያው መቼም አንዳንድ ነገሮችን ወደኋላ ሄደን ፈተሽ ማድረግ ተገቢ ነው ብዬ አምናለሁ። ራእይ ላይ በግልጽ ያስቀመጠልን ስለ ኤፍራጥስ ወንዝ እሱን ታስታውሳለህ ብዬ አምናለሁ። እና ይሄ ባለፉት 3 ዓመታት የኤፍራጥስ ወንዝ መድረቅን ዓለም አቀፉ የሚዲያ አገልግሎቶችም የ social media ውም ሲያራግበው እንደነበረ ይታወቃል። እና አሁን እሱ የመድረቁ አንደምታ ለምን ይመስልሃል? ምክንያቱም ከፀሐይ መውጫ ለሚመጡ ነገስታት አይደለም የሚለው? ከፀሐይ መውጫ የሚመጡ ነገስታት ማን እንደሆኑ ይታወቃሉ። ሁለተኛ ደግሞ በዳንኤል መጽሐፍም በራእይ መጽሐፍም የዘንዶው የሚለው ይሄ dragon ኑ ማንን እንደሚወክል ግልጽ ስለሆነ አሁን አየህ የመነሻው ጎግ ማጎግ ይሁን እንጂ መደምደሚያው ደግሞ አርማጌዶን ነው እና ለዚህ ሁሉ ዝግጅት ተጠናቋል ማለት ነው። ይሄ የሚያሳየው
አዎ፣ ይሄ ምልክት የሚያሳየው ምንድን ነው መሰለህ? አሁን ዓለም ወዴት እየሄደች እንደሆነ በደንብ እያመለከተ ነው ያለው። ዓለም እየሄደችበት ያለ ጉዳይ አሳሳቢ ብቻ ሳይሆን በቃ just ቤተክርስቲያንን ንቂ፣ ተዘጋጂ፣ ተዘጋጅተሽ ጠብቂ እያለ ነው ያለው ምልክቱ። ምክንያቱም ተመልከት፣ እስራኤልና ህንድ፣ እስራኤል ህንድን እየደገፈች ነው። ፓኪስታን ደግሞ ኢራንን
እየደገፈች ነው።
ፓኪስታን ደግሞ አክራሪ ሙስሊሞች ከሚፈልቁባት አገር አንዷ ነች። ለምሳሌ ለሰሜን ኮሪያ የኒኩለር መታጠቅ ትልቅ ድርሻ የተጫወቱት የፓኪስታን ሳይንቲስቶች ናቸው። እና ምንድነው ይሄ ጥምረቱ እየሄደ ያለበት መንገድ መጨረሻው ላይ መድረስህን የሚያመለክት ነው። ጦርነቱ እንደማይቀር እኮ ያሳውቃል። በተለይ በእስራኤል ከኢራን ጋር ያለንን ጉዳይ አልጨረስንም ማለትና ባለፈውም ዘግበነዋል። እንደገና ደግሞ የኢራን ዝግጅት፣ አሁን ላይ ያለው ዝግጅት የሚያመለክተው ወደ ሁለቱ መሄድ ነው። ግን አሁን ምንድነው አስፈሪ የሚያደርገው? ከ12ቱ ቀን ጦርነት በበለጠ አስፈሪ የሚያደርገው የቻይናና የፓኪስታን መደመር፣ ባለፈው ሩሲያና ኢራን የባህር ላይ የጦር ልምምድ ማድረግ፣ እነዚህ ጉዳዮች እጅግ አሳሳቢ ያደርገዋል። ስለዚህ ቤተ ክርስቲያን ከምንጊዜውም በበለጠ ልትዘጋጅ ያስፈልጋል፣ ልትነቃ ያስፈልጋል። የእግዚአብሔርን ስራ የምትሰራበትን መንገድ ልትቃኝ ያስፈልጋል። ወደ ተልእኮ ልትመለስ ያስፈልጋል። ቅዱሳን እጆቻችንን እግሮቻችንን ወደ እግዚአብሔር ተንበርክከን ወደ እግዚአብሔር እጆቻችንን ማንሳት አለብን። እግዚአብሔርን መፈለግ አለብን። ጥፋት ከመጣ በኋላ አይደለም መሯሯጥ። በተለይ የኢትዮጵያ ቤተክርስቲያን የሆነ ነገር ሲፈጠር ነው መሯሯጥ የምንወደው። ሳይመጣ እንዘጋጅ፣ ሳይመጣ እንንቃ፣ ሳይመጣ ህዝባችንን እናዘጋጅ እላለሁ። ጌታ ኢየሱስ ይባርካችሁ። ለዛሬ ቀን ያለኝ መረጃ ይህንን ይመስላል። Like፣ share፣ subscribe ማድረግ አይረሳ። የጌታ ጸጋ ሰላም ከሁላችን ጋር ይሁን። ሻሎም።
የእግዚአብሔር ስም የተባረከ ይሁን። ስለመጣው የህይወት ቃል እግዚአብሔር አብዝቶ ይባርክ ፓስተር። በእውነት በጣም ወሳኝ መረጃ ነው ያቀበልከን። ይህ ወሳኝ መረጃ ደግሞ ለእኛ ከፍተኛ የሆነ የማንቂያ ደወል ነውና ሁላችንም ንቁና ዝግጁ እንድንሆን የሚያደርገን ስለሆነ ስለዚህ እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር በተለያየ መንገድ እያስጠነቀቀን እየተናገረን ያለው፣ በቃሉ ላይ የተነገሩት ትንቢቶች በሙሉ ፍጻሜ እያገኙ ያሉበት ዘመን ቢኖር እንደዚህ አይነት ዘመን የለምና እንግዲህ ከኛ የሚጠበቀው ነቅተን መጠባበቅ ብቻ ስለሆነ በዚሁ ድርሻችንን እንድንወጣ እግዚአብሔር እንዲረዳን ምኞታችን ነው። ውድ አድማጮቻችን እንግዲህ ለዛሬ ይዘን የመጣነው መረጃ ይህን ይመስላል። እግዚአብሔር ፈቃዱ ከሆነ ደግሞ ማታ ላይ ደግሞ እንዲሁ በሌላ መረጃ የምንመጣ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።